በመጀመሪያ ትናንት ከኦሮሚያ የተለያዩ ዞኖችና ወረዳዎች የተውጣጡ ሽማግሌዎች ወደ አማራ ክልል ያደረጉት ጉዞ፣ ከአባይ ግድብ ጀምሮ የአማራ ሕዝብ ያደረገላቸው አቀባበል፣ የነበረው ድባብ፣ እንባ እየተራጩ ያሳዩት ፍቅር፣ የሁለቱ ሕዝቦች አብሮነትና አንድነት ምን ያክል ጥልቅ እንደሆነ ለሁላችንም ትምህርት የሰጠ ነበር። እንግዲህ ብዙ ጊዜ የአማራንና የኦሮሞን ሕዝብ በሰርገኛ ጤፍ እየተመሰለ ይነገራል። ሰርገኛን ጤፍ በወንፊት ልትለዩ አትችልም። ሰርገኛ ጤፍ አብሮ ይፈጫል፣ አብሮ ይቦካል፣ አብሮም ይጋገራል፣ አብሮ ይበላል። ይህም ህዝብ እንደዚሁ ነው። አንዱ ከአንዱ እንዳይለይ ሆኖ የተዋደደ ህዝብ ነው። በረዥም ጊዜ ታሪክ ዘመን ውስጥ አብሮ በመኖር፣ በመደመር አብሮነት ምን ያክል ጉልበት እንደሆነም ጥሩ ማሳያ የሚባል ህዝብ ነው። አብረን በነበርንባቸው፣ በተደመርንባቸው እና በተሳተፍንባቸው challenge ኦች ሁሉ አሸናፊ ሆነን የወጣንባቸው ዘመኖች ታሪክ ይናገራል። ለምሳሌ የፋሲልን ቤተ መንግስት ብንወስድ፣ ቤተ መንግስቱ ግንባታ የአቶ ሱስንዮስ ልጅ የሆኑት አቶ ፋሲል ከኦሮሞ ቤተሰብ ጋር የሚጋራ የደም መጋራት ያላቸውና ቤተ መንግስቱ በመገንባት ብቻ ሳይሆን በኋላም በርካታ የወሎ የሱልጣን ሞጋሳ ወታደሮች ጥበቃ እንዳደረጉና አሁን ጎራድ በሚባለው አካባቢ በርካታ የኦሮሞ ተወላጆች በጎንደር አካባቢ እንዳሉ ይነገራል። ቤተ መንግስቱ የዚያ ዘመን ታሪክ ብቻ አይደለም፣ ተሻጋሪ ነው። ለእኛም ዛሬ ቅርስ ነው። ያንን ገንብቶ ጠብቆ ለማሸጋገር የሚያስችል ብቃት የወጣው ከመደመር ነው። ኋላም የአድዋን ውጊያ ብንወስድ ኢትዮጵያና ጣሊያን በነበራቸው ቁመናና አቅም ተዋግተው አንደኛው አንደኛው ማሸነፉ ለማንም ተራ ግምት መሆን የነበረበት ነው። ይሁንና የህዝቦች መደመር፣ የህዝቦች አንድ መሆን በአድዋ ድልም በአፍሪካ በጣም ድንቅ የሚባል የመከላከል ራስን የመከላከል ዘመቻ አካሂደው ማሸነፍ ችለዋል። ይሄ ሁልጊዜ ታሪክ የሚያረጋግጠው ነገር ስንደመር፣ አንድ ስንሆን ማንኛውም ችግር ለመሻገር ለማለፍ የሚያስችል ብቃት እንዳለን፣ ስንበተን ስንለያይ ደግሞ በዚያው ልክ የምንጠቃና የምንጠፋ መሆናችንን የሚያሳይ ነው። የሁለቱ ህዝቦች ታሪክ፣ አጠቃላይ የኢትዮጵያ ህዝቦች ታሪክ በመደመር ውስጥ በመዋሃድ ውስጥ ጉልበት፣ ኃይል፣ ብቃት የሚፈጥር ስለሆነ ይሄኛው የአሁኑ ጉዟችንም ያንን ታሪክ፣ ያንን ጅማሮ፣ ያንን አንድነት ለማጠናከርና ወደ ላቀ ደረጃ ለማሸጋገር እንደ ድልድይ ሆኖ የሚያገለግል ይሆናል ተብሎ ይገመታል። እስካሁን ያለውም ውጤት እሱን የሚያመላክት ነው።
መልካም፣ እንግዲህ እርስዎም እንዳሉት የአማራና ኦሮሞ ህዝቦች ለረጅም ሀገሪቱ እንግዲህ የለውጥ ሂደት ላይ ነው ያለችው። በሀገሪቱ ደግሞ የተለያዩ ችግሮች ይነሳሉና ግንኙነት አሁን ብዙ የተለመደ አይደለም ከዚህ በፊት ማለት ነውና እንደው እንደዚህ አይነት መድረኮች መዘጋጀታቸው የሁለቱን ህዝቦች ማህበራዊ መስተጋብር በማጠናከር በኩል የሚኖረው ፋይዳ ምንድን ነው?
Well፣ ፋይዳው በጣም ከፍተኛ ነው። ምክንያቱም ትናንትና ውስጥ ያለው ተግዳሮት፣ ያለው ችግር፣ ያለው ሽንፈት ተምረንበት ወደ ነገ የማያሸጋግረን ከሆነ ፋይዳ የለውም። የትናንትናን ችግር የምናነሳበት ዋነኛው ምክንያት ዛሬ ፍርድ ቤት ሄደን ሞግተን ለመክሰስና ለመርታት አይደለም። አጥፊዎቹም ጠፊዎቹም ስለሌሉ። የትናንትናን ጉዳይ የምናነሳበት ዋናው ምክንያት ያ ታሪክ እንዳይደገም፣ ከዛ ጠባሳ የተሻለ ነገር መስራት እንድንችልና የታሪክ ጠባሳ ድግግሞሽ እንዳይፈጠሩ ለመከላከል ነው። በእኛ ህዝብ መካከል አንድ በሆንባቸው ጊዜዎች ያስገኘናቸው ድሎች እንዳሉ ሁሉ ጥሩ በማይባሉ ጊዜዎች ደግሞ አልፎ አልፎ የታዩ ጠባሳዎች አሉ። እነሱ በአማራም በኦሮሞም ህዝብ ባህል መሰረት የሚሽሩ ናቸው። ሁለታችን የሽምግልናና የጃርሱማ ባህል አለ። አንዱ ይበድል አንደኛው ካሳ የሚከፍልበት ስርዓት አለ። ያንን more እያጎለበትን እያሳደግን አንድነታችን የምናጎለበትበት ነገር ካልተጠቀምንበት በስተቀረ ታሪክን ብቻ መነሻ አድርገን በማናውቀውም ጉዳይ እየተባላን የምንቀጥል ከሆነ ጥፋቱ ቀጣይ ይሆናል። እሱ ብቻ አይደለም ችግሩ። የመገዳደል፣ የመጠፋፋት፣ ክፋትን ታሳቢ ያደረገ ማንኛውም ነገር መጥፎ የሚያደርገው ነገር ዋናው ጠንሳሾቹ ሳይሆኑ የማያውቀው ሰው ሁሉ ተበዳይ መሆኑ ነው። የኦሮሞና አማራ ፖለቲከኞች ወይም የሌላ ብሔር ፖለቲከኞች በሚያደርጉት አለመግባባት ተራው አርሶ አደር፣ ተራው ላብ አደር፣ አርሶ ጥሮ ግሮ የሚኖረው ሰው የሚጎዳ መሆን የለበትም። ስለዚህ የዚህ ኮንፈረንስ የዚህ መገናኘት ዋነኛ ዓላማ ታሪካችን አልሚም አጥፊም ነገር የያዘ ነው። በአብዛኛው የጎላው part ግን ልማቱ ነው፣ አንድነቱ ነው፣ ሰላሙ ነው። አልፎ አልፎ የሚያጋጥመንን ችግር ዋና መነሻ አድርገን ሌላ ግጭት የምንደረደር መሆን ስለሌለብን ከዚያ ለመማር ሽማግሌዎች ሀሳብ እንዲካፈሉ፣ ታሪክን እንዲያነሱ፣ ምሁራን የሁለቱ ህዝቦች ታሪክና አመጣጥን እንዲያዩ፣ የፖለቲካ አመራሮችም በዚህ ውስጥ በርካታ ትምህርት ወስደው እንዲገለገሉበት የሚያስችል ኮንፈረንስ ነው እየሆነ ያለው። ይህ በጣም ውጤታማ ነው። ከሌሎች ክልሎች ከሌሎች ህዝቦች ጋር ተጠናክሮ መቀጠል አለበት። ኢትዮጵያ ሁላችሁም እንደምታውቁት በአፍሪካ ሌሎች ዜጎችን በመቀበል አንደኛ የሆነች ሀገር ናት። አገሮች ግጭት ሲያጋጥማቸው ተስፋ ጥለው የሚመጡባት ሀገር ኢትዮጵያ ነች። ዛሬ ሳይሆን ከሺህ ዓመታት በፊትም ጭምር። ዛሬም ቢሆን በአፍሪካ ውስጥ ከፍተኛ ስደተኛ ያለበት ሀገር ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ የመቀበልና ችግር ጊዜ ሰዎች እንዲያልፉ የሚያደርግ ባህል ካለን እንዴት እኛ አንዳችን ለአንዳችን ያን ማድረግ ይሳናል የሚለው ጥያቄ ለበርካታ ጊዜያት ሲነሳ የነበረ ነው። መቆም ያለበት ሀሳብ ነው። ማንኛውም ዜጋ ከአንድ ቦታ አንድ ቦታ ተንቀሳቅሶ ሰርቶ በሰላም እንደ ሀገሩ ተሰምቶት ወጥቶ እንዲገባ እንደዚህ አይነት መገናኘትና መስተጋብር አስፈላጊ ስለሆነ አልፎ አልፎ እየተገናኙ እየተወያዩ ሀሳብ መለዋወጥ የነበረውን ግንኙነት ይበልጥ የሚያዳብር ስለሆነ ይሄኛውም ኮንፈረንስ በዚያው ታሳቢ ተደርጎ የመጀመሪያም ቢሆን ተጠናክሮ የሚቀጥል ተደርጎ ቢወሰድ መልካም ነው። ፋይዳውም ከፍተኛ ነው የሚል እምነት ነው ያለኝ እኔ።
በኢኮኖሚ እንኳን ተወዳዳሪ ለመሆን ከፈለግ ታሪክን እያወራን የምንቀመጥበት ጊዜ አይደለም። ስራ ያስፈልጋልና እንደው በታሪክ እየተወቃቀሱ ከመኖር ሰርቶ በህብረት ሰርቶ የመለወጥ ሀገርን በጥሩ ጎን በማስነሳት በኩል እንደው ኦህዴድ ምንድነው አሁን እየሰራ ያለው?
እንግዲህ እኛ እያሰብን ያለነው ቀና ልቦና፣ የተከፈተ ልቦና ያለው ማንኛውም ዜጋ ሊያስብ የሚችለው ታላቁ ድል ታላቁም ትግል ያለው በፍቅር ውስጥ ነው፣ በጥላቻ ውስጥ አይደለም። ራስን ማሸነፍ፣ ለመስጠት መዘጋጀት፣ ጸብን በሰላም ጥላቻንም በፍቅር ለመመከት የሚያስችል ቁመና መያዝ ነው። ብዙ ጊዜ negative አስተሳሰቦች፣ ክፉ አስተሳሰቦች ተደጋግመው ሲነገሩ በውስጣችን እየጎለበቱ እኛንም ክፉ እንዳያደርጉን መጀመሪያ ቀና ልቦና መያዝ ያስፈልጋል። የዛ የቀና ልቦና ውጤት ጉዞ ቀላል ሆኖ ሳይሆን አድካሚ ጉዞ፣ ራስን ማሸነፍ ራስን መግዛት የሚጠይቅ ጉዞ፣ ነገር ግን ውጤቱ ደግሞ ያማረ ነው። ለኛ ብቻ ሳይሆን ለልጆቻችንም ጭምር። ታሪክ መማሪያ ሲሆን ለነገ ድልድይ የምንሰራበት ሲሆን ጠቃሚ ነው። ታሪክ ዛሬን የሚያበላሽ ከሆነ ግን አደገኛ ነገር ነው። አሁን ያለው የኢትዮጵያ ፖለቲካም ሲታይ በአብዛኛው መልካም ነገርን የሚደምር አቅም ሳይሆን ያለችን ትንሽ ስንክሳር ያለችን ትንሽ ጥፋት የሚያጎላና የበለጠ ችግር ለመፍጠር የሚታትር ሆኖ ይታያል። ይሄ አደገኛ ነገር ነው። በተለይ ወጣቱ በከፍተኛ ደረጃ ማስተዋል የሚገባው ነገር ከታሪክ ተምሮ ራሱን ለመለወጥ ራሱን ለመቀየር የማይጠቀምበት ከሆነ፣ ታሪክ የጥፋት ምንጭ ከሆነ ታሪክ አይደለም። እኛ አሁን በፖለቲካ ስልጣን ላይ ያለን ሰዎች እቺን አገር በትውስት ከልጆቻችን የወሰድናትን አሳምረን አስውበን አስተካክለን ማሸጋገር ግዴታ አለብን። ከኛ በላይ ግን ተቀባዩ ዜጋ ማስተዋል ያለበት ነገር የዋሰውን አገር መረከብ ብቻ ሳይሆን መስራት፣ በዚያም መኖር፣ እንደገና ማሸጋገር ይጠበቅበታል። ድርብ ኃላፊነት ነው ያለበት። አሁን ያለው ወጣት ሌላ ሀገር የለውም። አሁን ያለው ወጣት ሌላ የሚያስባት ሀገር ያለች እንደሆነ ለመማር ገንዘብ ለማግኘት ይሆናል እንጂ የመጨረሻው ማረፊያ የራሱ ሀገር ናት። እችን ሀገር በትክክል አሁን ካለው መቀበል፣ መረከብ፣ መስራት፣ በዚያም መገልገልና መልሶም ለሚቀጥለው ማስረከብ ግዴታ መሆኑን ማሰብ አለበት። በምክንያት የሚሞግት፣ ነገሮችን በምክንያት የሚያይ፣ ባልታመነ መረጃ ባልታመነ data ለጸብ ራሱን የሚያዘጋጅ ሳይሆን እውነተኛ መረጃ ቢመጣ ሁለት ሶስት አማራጭ አይቶ ለተሻለ ነገር ራሱን የሚያዘጋጅ መሆን አለበት። ሁል ጊዜ ወደ ኋላ መለስ በምናየው ነጋችንን ለመስራት መሆን አለበት። ነጋችንን የሚያበላሽ ኋላ ተገቢ ስላይደለ መሆንም ስለሌለበት ወጣቶች ከማንም በላይ ይህ ሀገር የነሱ ነው። መጠበቅ ያለባቸው መንከባከብ ያለባቸው እነሱ ናቸው። ያላቸውን ጉልበት በመደመር ለልማት፣ ለሰላም በጣም ውብ ለሆነች ሀገር ቢገለገሉባት ጠቃሚ ነው የሚል ሀሳብ ነው ያለኝ። ስለዚህ ታሪክን ማየት ያለብን ምን ተምረን ነገን አስውበን እንሰራበታለን በሚል እይታ እንጂ ለልጆቻችን ክፉ ነገር በማውረስ እነሱም እየተባሉ እንዲቀጥሉ ማድረግ አይደለም። መበላላት፣ መጠላላት፣ ክፉ መተያየት መቆም አለበት። አሁን ዛሬ ያየነው ደስታ፣ ትናንት ያየነው ደስታ እንባ መራጨቱ ሁል ጊዜ የሚቀጥል፣ ሁሉም ህዝቦች፣ ሁሉም ክልሎች በዚሁ ስሜት አብረው የሚኖሩ ሲሆን ኢትዮጵያ እንደተባለውም ትልቅ ሀገር፣ እንደተባለውም ውብ ሀገር ትሆናለች። ነገር ግን የራሷን ሰላም የራሷን ልጆች አቅፋ ማኖር የማትችል አገር ከሆነች ማንም የማይፈልጋት ሀገር ነው የምትሆነው። ጉዳዩ ሰፊ ሀገር ስላለን ወይም resource ስላለን ብቻ አይደለም። እዛ ውስጥ በሰላም ወጥተን እንገባለን ወይ፣ ወጥተን ስንገባ ስጋት የለብንም ወይ የሚለው ጉዳይ በጣም ወሳኝ ነው። ይህንን ማድረግ ያስፈልጋል። በእኛ ሀገር ያለው የታሪክ እይታ ከፖለቲካ አመራሮች ከአካዳሚሻኖች የሚነሳ ነው። በአሜሪካን ሀገር ውስጥ ከህገ መንግስታቸው በፊት ትልቅ ጭቆና ነበረ። ያ ጭቆና በከፍተኛ ሁኔታ በትሩን ያሳረፈው በጥቁር ህዝቦችና በአይሁድ ህዝቦች ነው። እነዚህ ሁለት ህዝቦች ህገ መንግስታቸው ሁሉም ዜጋ እኩል ነው ብሎ የዲሞክራሲያዊ ስርዓት ሲጀምሩ ጥቁሮችም የወሰኑት ውሳኔ ነበራቸው፣ ነጭ ጁዎችም ውሳኔ ነበራቸው። የጁ ህዝብ የወሰነው ምንድነው? የትናንትና ታሪክ የምንማርበትና ነገን የማያጨልም ነገን የማያጠለሽ የማያበላሽ መሆን አለበት ብለው ወስነው ለልጆቻቸው መማር የሚገባቸውን አስተምረው ለአዲስ ጉልበት ለአዲስ ኃይል አነሳሱ። በአንጻሩ ጥቁሮች በዘፈናቸው፣ በትውፊታቸው፣ በንግግራቸው፣ በተረታቸው ሁሉ በደላቸውን ደጋግሞ እያነሱ ልጆቻቸውን አስተማሩ። ዛሬ ከ200 ዓመት በኋላ አሜሪካ ያለው ሁኔታ ስንመለከት ጁዎች አብዛኛውን እውቀት፣ አብዛኛውን ሀብት፣ አብዛኛውን power ይዘዋል። ለምን? ትናንትናን የመከሩት የተወያዩት ዛሬ ለመስራት ነበር። በአንጻሩ ጥቁሮች ዛሬ አይኖሩም፣ ትናንትና ውስጥ ነው ያሉት። ትናንትና የደረሰባቸውን በደል እየዘፈኑ እሱን እያሰቡ ልጆቻቸውም እንዲጎዱ ሆኗል። ትናንት የነበረን በደል እንዳይደገም መስራት ማለት እንዴት አድርገን ነጋችን እንሰራለን ማለት ነው። ስለዚህ ኢትዮጵያ ውስጥ በጣም ውብ የሆኑ ታሪኮች አሉ። አስደሳች የሆኑ ዘመናት ነበሩ። አልፎ አልፎም ሰው አብሮ ሲኖር እንደሚጋጨው ግጭቶች፣ ችግሮች ነበሩ። እነዛ ችግሮች እንዳይደገሙ በትክክል ለመማር ዝግጁ የሆነ ትውልድ ከሆነ አሁን ባለው ሁኔታ ነገሮች ለመቀየርና ወደ ላቀ ደረጃ ለመሸጋገር መልካም እድል ያለ ይመስለኛል። መሆንም ያለበት እሱ ነው ብዬ አስባለሁ።
የሀገሪቱን ታሪክ በራሳቸው እይታ እያዩ ከራሳቸው ፍላጎት ጋር እያያዙ ለተደራሲያን የሚያደርሱ አሉና በተለይ ማህበራዊ